ከዚህ በኋላ ስራ የለኝም ማለት ቀርቷል። የ paper bag business ን ለመጀመር የሚያስፈልጉ እቃዎች paper ወይም ወረቀት፣ መብሻ፣ መጨፍለቂያ፣ ኮላ፣ ማስመሪያ፣ ገመድ፣ silk screen፣ እነዚህ ዋና ዋናዎቹ ግብአቶች ናቸው። ወጣቶች እዚህ ቢዝነስ ውስጥ እንግባ ብለው ሲሉ ስንት ብር ይዘው ነው መነሳት ያለባቸው?
በትንሹ ከ500 እና ከዛ በላይ paper bag ኦች ሰርተው ገበያ ላይ ማቅረብ የሚችሉበትን ፓኬጅ በ40,000 ብር አካባቢ ያዘጋጀንላቸው።
በ40,000 ብር።
ገመዱ ይሄ በ gross ነው የሚሸጠው። አንዱ gross ኡ 550 ብር ነው። 90 ሳንቲም ነው ሲመጣ ለሁለት ይካፈልና ለአንድ bag እንጠቀመዋለን ስንጠቀመው።
በውስጡ 1000 ፍሬ ይይዛል። ዋጋው 1500 ብር ነው።
1500 ነው የሚሸጠው።
በትንሹ ካለ ፕሪንተር ከጀመሩ እስከ 25 ሺህ ብር ይሸጥላቸዋል።
ካለ ፕሪንተር መሰራት ይችላል።
ያ ካለ ፕሪንተር ማለት ፕሪንተሩን ሌላ ቦታ በመሄድ ካፒታል ከሌላቸው ሌላ ቦታ ወስዶ በትንሽ ብር print እያደረጉ ለመስራት ማለት ነው።
የሸራ ነው። ስፋቱ 1 ሜትር በሜትር ከ50 ነው ታች። ይሄ የሸራ ነው። ዋጋው 250 ብር ነው።
እነኛውም roll ኦቹ የሀገር ውስጥ ምርት ናቸው። በኪሎ 130 ብር ነው የሚሸጡት።
130 ብር። ይሄ ስንት ኪሎ ይሆናል?
ይሄ እነኛም ወደ 10 ኪሎ ናቸው። አንዱ ኪሎ 10 large size ይወጣዋል ሂሳብ ሲሰራለት፣ በዛ ነው እየተሸጠ ያለው ገበያ ላይ።
ሁነኛና መጀመሪያ መሰረታዊ የሚባሉ ነገሮች ወረቀት basic የሆነ ነገር ነው። ከዛ በኋላ ማጣበቂያዎች ይኖራሉ። ከዛ መቀስ ምናምን፣ እነዚህ ከምሱሮች፣ መብሻ መጨፍለቂያ ይኖራል። ገመድ ይኖረናል።
ስንት ፍሬ ነው ግን የሚይዘው?
ይሄ 1000 ፍሬ ይይዛል።
1000 ፍሬ ነው የሚይዘው።
አንድ ሺህ ፍሬ ይይዛል።
ስለዚህ ከ200 በላይ paper bag ኦችን ይሰራል ማለት ነው።
250።
እዚህ በሌላ ነገሮች በጋዜጣ ምናምን የምንጠቀመው እነዚህ ለፋርማሲዎች ለፋርማሲዎች፣ አንዳንድ ትናንሽ ለኮስሞቲክስ ቤት፣ እነዚህ ደግሞ ለበርገር፣ ለተለያዩ አይነት takeaway box ኦች ናቸው።
ፋርማሲ።